ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ DH News ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። ጠቅላይ ሚኒስትር አብይ አህመድ ከውጊያ ጥበብ ባለቤትነት ባለፈ ባለምጡቅ አእምሮ ሲሉ በተደጋጋሚ የሚገልጿቸው የአየር ወለድ ኮማንዶ አባላት በትናንትናው ዕለት በሸዋ ኤፍራታና ግድም ቀጠና ለማጥቃት ተሰማርተው ከፋኖ በኩል በተሰነዘረባቸው የመልሶ ማጥቃት እርምጃ በርካቶች ሲገደሉ ጥቂት የማይባሉት ደግሞ ቆስለው ወደ ከሚሴ ሆስፒታል መወሰዳቸው ታወቀ። የአየር ወለድ ኮማንዶ አባላቱ ከክላሽና ራሻ ሰራሽ ከሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና ዙ 23 ድረስ በመታጠቅ ትናንት ከንጋት ጀምሮ ውጊያውን የከፈቱ ቢሆንም ፍጻሜያቸው መሪር ሆኗል ነው ያሉት ወታደራዊ ምንጮች። በዚህ ውጊያ የተማረኩ መንገድ ጠቋሚ የነበሩ የአድማ ብተና አባላት ስለ ሁኔታው ሲናገሩ የኮማንዶ አባላቱ ከወደ ፋኖ የተሰነዘረባቸውን የመልሶ ማጥቃት እርምጃ መመከት ቀርቶ የያዙትን ቡድንና ከባድ መሳሪያ መተኮሻ ሰዓት ፋታ እንኳ አላገኙም ነበር። ፈጽሞ ያልተጠበቀ እርምጃ ነው የገጠመን ብለዋል። አክለውም ለአየር ወለድ ኮማንዶ አባላቱ እገዛ ለማድረግ ከደቡብ ወሎ ዞን የ105ኛ አየር ወለድ ኮማንዶ ክፍለ ጦርና ከከሚሴ ልዩ ዞን ደግሞ የተውጣጣ ሌላ ኃይል ወደ ቀጠናው የገባ ቢሆንም ነገሩ የአህያ ባል ከጅብ አያስጥልም ሆኖ እነርሱም ከበባ ውስጥ ገብተው ከባድ ጉዳት ደርሶባቸዋል ብለዋል። የአካባቢው ነዋሪዎች እንዳረጋገጡት በሸዋ ቀጣና ኤፍራታና ግድም ወረዳ አለላ ከተማን ጨምሮ በአካባቢው ትናንት ነሐሴ 22 ቀን 2017 ዓ.ም ከንጋት ጀምሮ እስከ ምሽት ድረስ ከባድ ትንቅንቅ ሲደረግ ውሏል። ይህ ውጊያ ተጠሪነቱ ለሌተናል ጀነራል ሹማ አብደታ በሆነው አየር ወለድ ኮማንዶ እዝ ስር በሚገኙ የኮማንዶ ኃይሎችና በአርበኛ መከታው ማሞ በሚመራው በአፋድ ሸዋ ጠቅላይ ግዛት ስር ከሚገኙ ኮሮች በተውጣጡ ውስን ኃይሎች መካከል ነው የተባለ ሲሆን ከንጋት ጀምሮ እስከ አመሻሹ ድረስ በከባድ መሳሪያ ጭምር የታገዘ ውጊያ ሲካሄድ መዋሉ ነው የታወቀው። በተለይ እስከ ረፋድ ድረስ ሲካሄድ በነበረው ውጊያ የቆሰሉ የኮማንዶ አባላት ወደ ከሚሴ ሆስፒታል የተወሰዱ ቢሆንም ከእኩለ ቀን በኋላ የቆሰሉትን የኮማንዶ አባላት ግን ማንሳት እንዳልተቻለ ታውቋል። እንዲሁም ከአደላ ከተማ በቅርብ ርቀት ልዩ ስማቸው ጀንበር መውጫና ከሰል መንደር ተብለው በሚጠሩ አካባቢዎች ላይ በርካታ ወራትን ፈጅቶ ተሰርቶ የነበረው የአገዛዙ ወታደሮች ምሽግ ሰዓታትን ባልፈጀ ውጊያ በፋኖዎች መደርመሱ ተነግረዋል። በእዙ ስር የሚገኙት የፋኖ አባላት በእዙ ተዋቅረው በቀጠናው ከሚገኙ አባት አርበኞች ጋር አንድ ላይ በመሆን አደላ ከተማ ድረስ ዘልቀው በመግባት በአገዛዙ ኃይሎች ላይ ከባድ ጥቃት መሰንዘራቸውም ተሰምተዋል። የአካባቢው ፋኖ ቃል አቀባይ በውጊያው በርካታ ኮማንዶዎች ሰለባ መሆናቸውን አስመልክቶ ከዚያው ከግንባር ሲናገር የሌተናል ጀነራል ሹማ አብደታ ቢሮ በሙት በቁስለኛና በምርኮኛ ኮማንዶ አባላት ሪፖርት እንደሚጨናነቅ ይገመታል ሲል ተደምጠዋል። በሌላ በኩል በታች አርማጭሆ ወረዳ አሽሬ አካባቢ በሸው የሚባል ቦታ የአርበኛ ዋዋ ጎቤ መልኬ ሁለት የእህት ልጆች በአገዛዙ ኃይሎች በአሰቃቂ ሁኔታ መገደላቸውን የአካባቢው ነዋሪዎች ተናግረዋል። በግምት የ17ና 18 ዓመት የሚሆኑት ወጣቶች ለስራ እየተንቀሳቀሱ ባለበት ሁኔታ በሰራዊቱ አባላት በድሽቃ ተመተው መገደላቸውን የተናገሩት የአሽሬ አካባቢ ነዋሪዎች በክብር እንድንቀብራቸው አስክሬናቸውን ስጡን ብንልም አንሰጥም፣ ለሌሎች መቀጣጫና መማሪያ ይሆናሉ በማለት አስክሬናቸውን ወደ ሳንጃ ከተማ ወስደውታል ብለዋል። የአካባቢውን መስተዳድር በጉዳዩ ዙሪያ ለማነጋገር ያደረግነው ተደጋጋሚ ጥረት አልተሳካልንም። ለሕዝብና ለሀገር ሲል ሕይወቱን የገበረው የጀግናው ጎቤ መልኬ ቤተሰቦች ሐምሌ 14 ቀን 2010 ዓ.ም በታች አርማጭሆ ወረዳ ሳንጃ ከተማ በተደረገ ህዝባዊ ሰልፍ ላይ ተገኝተው ህዝባዊ እውቅና እንደተሰጣቸው አይዘነጋም። ያኔ የጀግና ቤተሰብ ተብለው በመንግስት ሳይቀር እውቅናና ክብር የተሰጣቸው የጎቤ ዘመዶች ዛሬ ከያሉበት እየታደኑ በመንግስት ታጣቂዎች መገደላቸው ብዙዎችን አሳዝነዋል። በፋኖ ኃይሎችና በኦሮሞ ነጻነት ሰራዊት መካከል እርስ በርስ ላለመዋጋት ስምምነት እንደተደረሰ በተዘገበ ማግስት ከፋኖ ታጣቂዎች ጋር ተነጋግረን አናውቅም ሲሉ የጃልማሮ ዋና አማካሪ ገለጹ። አፍሪካን ኢንተለጀንስ የተሰኘው ድረገጽ ከቀናት በፊት በፋኖና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል እርስ በርስ ላለመዋጋት ስምምነት ተደረሰ የሚል ዘገባ ማስነበቡ ይታወሳል። ድረገጹ ጨምሮም በአሜሪካ ሀገር በተወካዮቻቸው አማካኝነት በተደረገ ንግግር በሁለቱ ታጣቂዎች መካከል ይፋዊ ያልሆነ ተኩስ አቁም መደረጉን ገልጾ ነበር። አፍሪካ ኢንተለጀንስ በዚሁ ዘገባው በኦሮሞ ነጻነት ጦርና በፋኖ ኃይሎች መካከል ያለውን የጎሪጥ እይታና የዘመናት ጥላቻ በዘላቂነት ለመፍታትና ለመተባበር የሚያስችል ውይይት እየተደረገ ነው ብሎም ነበር። ይሁንና ጉዳዩን አስመልክቶ የተጠየቁት የኦሮሞ ነጻነት ሰራዊት ጦር ዋና አዛዥና የጃልመሮ ዋና አማካሪ የሆኑት ጅረና ጉደታ ለቢቢሲ በሰጡት መግለጫ በሁለቱ ኃይሎች መካከል እስካሁን ምንም አይነት ንግግር አለመደረጉን አስረድተዋል። አቶ ጅረና ሲናገሩም የተሰራጨው መረጃ ፍጹም ሐሰት ነው። በእርግጥ በነጻነት ታጋዮች መካከል ውይይት ቢደረግ ምንም ጥፋት የለውም። ነገር ግን እስካሁን ወደኛ መጥቶ ያነጋገረንና ያወያየን አካል የለም ብለዋል። ይህ በእንዲህ እንዳለ በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ሲሬዶሮና አሹ ኩሳዬ የተሰኙ ቀበሌዎችን መዋቅሮች በማፍረስ የራሳቸውን አዲስ አደረጃጀት እያዋቀሩ ነው በማለት ቢቢሲ አፋን ኦሮሞ ዘግቧል። ታጣቂዎቹ የቀበሌዎቹን ነዋሪዎች በመሰብሰብ ከመንግስት ታጣቂዎች፣ ከካድሬዎችና ከኦሮሞ ነጻነት ሰራዊት ጋር ግንኙነት እንዳያደርጉ አስጠንቅቀዋል ሲል ነው ቢቢሲ በዘገባው ያስደመጠው። በዚህም ምክንያት የአሹ ኩሳዬ ቀበሌ በርካታ ነዋሪዎች ወደ ጊዳ አያና ወረዳ መፈናቀላቸውን ዘገባው ጠቅሷል። ቢቢሲ አፋን ኦሮሞ ላሰራጨው ለዚሁ ዘገባ እስካሁን ከፋኖ በኩል የተሰጠ ማረጋገጫም ይሁን አስተያየት የለም። ዛሬ ነሐሴ 23 ቀን 2017 ዓ.ም ከማለዳ ጀምሮ በራያ ቆቦ የተቃውሞ ሰልፍ እየተደረገ መሆኑን ከስፍራው መረጃዎች እየወጡ ይገኛሉ። የትግራይ ጊዜያዊ አስተዳደርን በመቃወም አደባባይ የወጡት ሰልፈኞች ካሰሟቸው መፈክሮች መካከል እናንተ መሪ አትሾሙልንም፣ እኛው በመረጥነው አካል እንመራለን፣ ከተማችን የሰላም ከተማ እንጂ የጦርነት ከተማ እንድትሆን አንፈልግም የሚሉት ይገኙበታል። መላው የማይጨው ነዋሪዎች በዚህ ሰዓት አደባባይ ወጥተው በነ ደብረ ጽዮን ገብረ ሚካኤል ቡድን ላይ የተቃውሞ ድምፃቸውን እያሰሙ ይገኛሉ። የአካባቢው ነዋሪዎች ከቀናት በፊትም ጎማ በማቃጠልና መንገዶችን በመዝጋት ተቃውሟቸውን ሲገልጹ ነበር። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 ቀን 2017 ዓ.ም ልታስመርቅ ነው። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነ የተነገረለት የህዳሴው ግድብ ከ5 ሚሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይተዋል። አምባሳደር ደመቀ እንዳረጋገጡት የህዳሴ ግድቡ ጳጉሜ 4 ቀን 2017 ዓ.ም እንግዶች በተገኙበት በድምቀት በይፋ ይመረቃል። በኢትዮጵያ ውስጥ የሚዲያ ሳንሱርና ጋዜጠኞችን ማስፈራራት የለም ሲሉ የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ ተናገሩ። የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ ከድር ማሞ በኢትዮጵያ ውስጥ የሚዲያ ነጻነት በከፍተኛ ደረጃ ማደጉን ገልጸዋል። አቶ ከድር በአሁኑ ወቅት የሚዲያ ሳንሱርና ጋዜጠኞችን ማስፈራራት የለም ሲሉ ለክልሉ መገናኛ ብዙሃን ተናግረዋል።
Waa'ee bilisummaa miidiyaa sii kaasuu danda'a. Dachaa sadii afur ol dabaleera miidiyaan biyya kana, televizyiiniin, raadiyoon biyya kana keessatti waggoottan 7 kana dachaa sadii afur fiigarii.
ኃላፊው ይህም ቢሉም ፎጆ ሚዲያ ኢንስቲትዩት በቅርቡ ባወጣው አንድ ጥናት የኢትዮጵያ ጋዜጠኞች አሁንም በአስቸጋሪ የጸጥታ ስጋቶች፣ በፖለቲካዊ ጫናዎችና በሙያ ስነ ምግባር ችግሮች እየተፈተኑ ይገኛሉ። በተያዘው ነሐሴ ወር ብቻ የአሃዱ ኤፍኤም የቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድና የሪፖርተር ጋዜጣ ከፍተኛ አዘጋጅ ዮናስ አማረ ታፍነው ከተያዙ በኋላ ለ10 ቀናት ያህል ታስረው እንደነበር ተመልክተዋል። እስሩን ተከትሎ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ በኢትዮጵያ የሚገኙ ጋዜጠኞች ከተለያዩ አቅጣጫዎች ጫና እየተደረገባቸው መሆኑን አስነብበዋል። በድንበር የለሽ የጋዜጠኞች ቡድን መረጃ መሰረትም በዓለም አቀፍ የፕሬስ ነጻነት ኢትዮጵያ ከ180 ሀገሮች ውስጥ 140ኛ ደረጃ ላይ ትገኛለች። በኢትዮጵያ የሚገኙ 14 ኤምባሲዎች በዓለም የፕሬስ ነጻነት ቀን ባወጡት የጋራ መግለጫ ሀሳብን በነጻነት የመግለጽ መብትን በተመለከተ በኢትዮጵያ ከፍተኛ ጫና መኖሩን በማውሳት ስጋታቸውን ከመግለጻቸውን ባሻገር ለጋዜጠኞቹ ጥበቃ እንዲደረግ በአጽንኦት አሳስበዋል። አዲስ አበባ ከተማ አስተዳደር ለሰራተኞቹ የምግብ ድጎማ ማሻሻያ ማድረጉን አስታወቀ። በአዲስ አበባ ከተማ አስተዳደር ለአንድ ሰራተኛ በቀን 20 ብር ሲያደርግ የነበረውን የምግብ ድጎማ ወደ 40 ብር ከፍ ማድረጉን አስታውቋል። በ2018 በጀት ዓመት የመንግስት ሰራተኛውን የኑሮ ጫና ለመቀነስ ሲባል የምግብ ድጎማ ማሻሻያ መደረጉን ለመገናኛ ብዙሃን የተሰራጨው የምግብ ድጎማ ማሻሻያ ሰርኩላር ያመለክታል። ይህ ውሳኔ በሁሉም የከተማ አስተዳደሩ ተጠሪ ተቋማት ወጥ በሆነ አሰራር ይፈጸማል ተብሏል። ለመንግስት ሰራተኛው የሚያገለግል ካፍቴሪያ በመንግስት በጀት በማቋቋምና ተገቢውን ግብዓት በማሟላት በቀን ለአንድ ሰራተኛ 20 ብር በነፍስ ወከፍ የሚሰጠው የምግብ ድጎማ ተሻሽሎ ተግባራዊ እንዲደረግ መወሰኑም በከተማዋ የፐብሊክ ሰርቪስና የሰው ሀብት ቢሮ የተጻፈው ደብዳቤ ይገልጻል። በድጎማው ማሻሻያው የአንድ የመንግስት ሰራተኛ የምግብ ድጎማ 20 ብር ተጨምሮበት ወደ 40 ብር ከፍ እንዲል ተደርጓል። ኢትዮጵያዊቷ አትሌት አለሽኝ ባወቀ በዙሪክ ዲያመንድ ሊግ በ3000 ሜትር ፍጻሜ ውድድር አሸናፊ ሆነች። የ19 ዓመቷ አትሌት አለሽኝ ባወቀ ርቀቱን 8 ደቂቃ ከ40 ሰከንድ ከ56 ማይክሮ ሰከንድ በሆነ ሰዓት ነው ያጠናቀቀችው። የአትሌት አለሽኝ ድል የኢትዮጵያ የአትሌቲክስና የዲያመንድ ሊግ ክብር እየተመለሰ ለመሆኑ ማሳያ ነው ተብለዋል። የመንግስታቱ ድርጅት በሊባኖስ ምድር የሰላም ማስከበር ተልእኮውን ከአንድ ዓመት ተኩል በኋላ ለማጠናቀቅ ወሰነ። የመንግስታቱ ድርጅት የጸጥታው ምክር ቤት ለረዥም ዓመታት በሊባኖስ ያሰፈረውን የሰላም አስከባሪ ኃይል በፈረንጆቹ 2027 ላይ ለማስወጣት ውሳኔ አሳልፏል። ለግማሽ ክፍለ ዘመን ያህል በሊባኖስ ምድር የሰፈረው ይህ ኃይል ከቀጠናው ሲወጣ እስራኤል በአካባቢው የበለጠ ጫና እንዳትፈጥር ከወዲሁ ስጋት ጋርጧል። በሊባኖስ የመንግስታቱ ድርጅት ጊዜያዊ ኃይል ወይም በምህጻረ ቃሉ ዩኒፊል ተልእኮውን ሲያቆም በቤሩትና በቴልአቪቭ መካከል አዲስ ውጥረት ሊነግስ ይችላል የሚሉ አስተያየቶች መንጸባረቅ ጀምረዋል። ዩኒፊል ከሊባኖስ ነቅሎ እንዲወጣ ግፊት ስታደርግ የቆየችው እስራኤል የተመድን ይህንን ውሳኔ በበጎነት ተመልክተዋለች። ቀደም ሲልም የሰላም አስከባሪ ኃይሉ ከቀጠናው እንዲወጣ እስራኤል እጅግ የበረታ የውትወታ ወይም የ lobbying ስራ ስትሰራ ሰንብታለች። በመንግስታቱ ድርጅት የእስራኤል አምባሳደር ዳኒ ዳኖን ላስታውሳቸው የምፈልገው ከ47 ዓመታት በፊት የጸጥታው ምክር ቤት ቀጠናውን ለመረጋጋት ዩኒፊልን ወደ ደቡባዊ ሊባኖስ ሲልክ ውጤት እንደማይኖረው ተናግረን ነበር። ሁላችንም እንደምናውቀው ደግሞ አልተሳካለትም። ሄዝቦላህ አካባቢውን ተቆጣጥሮታል በማለት ደስታቸውን ከተልእኮ አለመሳካት ጋር አዳምረው ገልጸዋል። አካባቢውን መቆጣጠር የሚገባው የሊባኖስ መንግስት እንጂ ሄዝቦላህ አሊያም ሌላ ኃይል መሆን አልነበረበትም ሲሉም የእስራኤሉ የተመድ አምባሳደር ጨምረው ተናግረዋል። እንደ አውሮፓውያኑ አቡሻከር ከ1970 ዓ.ም ጀምሮ 10,800 የሚሆኑ የሰላም አስከባሪ ወታደሮች በደቡባዊ ሊባኖስ ድንበር አቅራቢያ ሲንቀሳቀሱ ቆይተዋል። እስራኤል ለአሁኑ የተመድ ውሳኔ አድናቆቷን ስትገልጽ፣ በሊባኖስ መንግስት በኩል ግን ውሳኔው ግራ መጋባትን እንደፈጠረ የኒውዮርክ ታይምስ ዘገባ ያመለክታል። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የዲኤች ኒውስ መረጃዎች እነዚህ ነበሩ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዲኤች ኒውስን ይከታተሉ፣ subscribe ያድርጉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑሩ።